ቤዛ ኤፍራታን እዚህ ምን ልትሰሪ መጣሽ? ለምንድን ነው የመጣሽው? ስትላት መብቴ ነው፣ በፈለኩበት መምጣት እችላለሁ፣ መሄድም እችላለሁ፣ ምክንያቱም ቤቴ ነው ስትላት፣ አይ ቤትሽማ አይደለም፣ ይሄ ቤት የኔ ነው፣ እንደምታውቂው እንደምታየው ከሆነም ናታን እኔም መርጦኛል ብላ በጣም ስታፈጥባት ነበር። ኤፍራታ ራሱ እንደ ድሮ መስራት አለች። ግን ኤፍራታ ደግሞ አሁን ላይ በጣም በቃ አላለ power ዋ በጣም ጨምሮ ነው የመጣችው። ድሮ የዋህ ነበረች፣ ማለትም እራሷን እየጎዳች ለሰው ነበር የምትኖር። ነገር ግን አሁን ያፍራቻ የለም። እንዲሁም ደግሞ ቤዛንም ይህ ነገር አስደንግጧታል። ምክንያቱም ለጓደኛዋ እንደምታያት ከሆነ ኤፍራታ በጣም ኃይለኛ ሆና ነው የመጣችው። ፊቷ ላይም በጣም ከባድ ነው የምታሳየው ነገር። እናም አሁን ምንድን ነው ማድረግ ያለብኝ እያለችም ነበር ማለት ነው። ምክንያቱም አሁን ላይ ኤፍራታ በጣም ማለት ምን የምትፈራው ነገር የለም። ለሰው ብላ ብዙ ነገር ትሆን ነበር። አሁን ግን ግዴታ ደግሞ በተለይ በተለይ ደግሞ ናታንን ላይ ያደረጉትን ነገር ካወቀች እነሱ እንግዲህ ቤዛም ሆነ ጓደኛዋ ያው ህንድና ያፌት ግዴታ አይቀርላቸውም ማለት ነው። ምክንያቱም አንድ ሰው አስገድዳ ስለሆነ እንትን እያለች ያለችው። አሁን ምንድን ነው ያለችው? ገኒ ደግሞ ወይዘሮ ቤዛ ይኸውልሽ ልንገርሽ አይደለ ሰው ሲወድሽና አስገድዶ መሆኑን ማወቅ አለብሽ። ናታንን እኮ አስገድደሽው እንጂ ወዶሽ አይደለም እያለች ነው። አዎ እውነትም ናታን ወዷት አይደለም ቤዛን። ምክንያቱም እሷ አሁን በተለይ በቃ ምንም ነገር የሚያውቀው ነገር የለም። እሱ ግን ያፈቅራታል። እሱ በመድኃኒት እስከሆነ ድረስ በመስተፋቅር ነውና ስለዚህ ወዷት አይደለም ማለት ነው። እሷ ግን ወዶኛል ነው የምትል ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡን ቤተሰብናችሁን ከልብ ነው የማመሰግነው። ዛሬ እንግዲህ ክፍል 45 ዛሬም አልተለቀቀም ማለት ነው። እንግዲህ በማታ ሰዓት ይለቀቃል ማለት ነው። ሁላችሁም like share ያደረጋችሁ ቪዲዮ ክፍል 45 ይለቀቅ ያላችሁ comment ላይ comment ማለት ነው። ያው በ comment ብዛት ቪዲዮን ይለቁልናል ማለት ነው። እኛም በጉጉት እየጠበቅን ነው እና ውድ ቤተሰቦቼ ደግሞ ሀሳብ አስተያየታችሁን comment ላይ ያስቀምጡ ማለት ነው። የናታ ስለ ናታን መጨረሻው ምን ይሆናል? እንዲሁስ ቤዛ መጨረሻው ምን ትሆናለች? አሁን ላይ በተለይ በባለፈው ሰዓት ናታንን መፍታት እፈልጋለሁ ስትል ነበር ማለት ነው የሆነ ሰዓት ላይ እና ስለዚህ አሁን ደግሞ መጨረሻ ሁሉ ነገር ሲሆን እንዲሁም ደግሞ የያፌት ልጅ እንደሆነ ሲያቅ ናታን ማለት ነው። እንዲሁም ደግሞ ያፌት ጋር ሄዳ እንዳደረች ሲያቅ ያ ግዴታ መድኃኒቱ ከለቀቀው ወይም አይኗንም አያት ማለት ነው። እና ስለዚህ ምን ይሆናል መጨረሻው የሚለውን እናንተም ሀሳባችሁን comment ላይ አስቀምጡልኝ ማለት ነው። ዛሬም አልተለቀቀም። እንግዲህ ደግሞ ቀጣይ ደግሞ የምነግራችሁ መና ድራማ ነው ማለት ነው። መና ድራማ እንግዲህ ከዚህም በፊት ሰይፈ እንዲሁም ደግሞ ዜና ሰብለ ከዛ መላ መና ብሌን ይባላሉ ማለት ነው። እና እነሱ ምንድን ነው የሆነው ነገር ይሄን ነገር አድርጌ እነግራችኋለሁ ማለት ነው። እናንተ ግን like share አድርጉ ማለት ነው guys። ብሌን በጣም ኃይለኛ ሁና በጣም ህዝቦችን ማለትም ሰዎችን በጣም ብዙ ታረጋለች ማለት በገንዘቧ ተማምና በጣም ብዙ ነገር የምታረግ ሰው ነች ማለት ነው። እና ምክንያቱም ዳያስፖራ ነው ባሏ ማለት ነው። እሷ ባል ያላት ሶስት ባል ነው። ምክንያቱም አንድ ባል ሁለት ውሽማ አላት ማለት ነው። እናም ዜና በድሮ ፍቅረኛዋ ነበረ። በእሷ የተነሳ ብዙ ነገር ሆኖ የእሱንም ትዳር ብጥብጥብጥ አድርገዋለች ማለት ነው። እና ምንድን ነው የሆነው መጨረሻው መስላችሁ guys? ዛሬ የማይክ ተደብድቧል ማለት ነው። ማይክን ማን ደበደበው? ሰይፈ ደበደበው፣ ቅጥቅጥ አደረገው ማለት ነው። ሰይፈ በጣም ይወዳታል ብሌንን። እናም ብሌንን የወደዳት እያለ ምንድን ነው የምትፈልገው ሲለው ከዚህም በፊት ማለት ነው ወንድሜ ነው ብላ ነበር ያስታወቀችው። ስለዚህ ምንድን ነው የምትፈልገው ብሎ ሲጠይቀው እኔ ምንም አልፈልግም ብሌንን ተውልኝ ብሎት ነበረ። ምንድነው ብሌንን ለምንድን ነው ምናምን እና ስለዚህ አሁን ላይ ደግሞ በዛሬው ዕለት ደግሞ ማይክ ተደብድቧል ማለት ነው። ማይክ ማለት የብሌን ፍቅረኛ ውጭ የሚኖረው ወይንም ደግሞ የውጭ ዜጋ የሆነው ነው ማለት ነው። እናም እሷን ብሎ ነበር የመጣው። ስለዚህ ቅጥቅጥ አድርገውትኝ ተቀጥቅጦ ተፈንክቶ ይመጣል ማለት ነው። ማይክ ማነው የመታ ማነው የመታ ብላ ትደነግጣለች ማለት ነው ብሌን። ወይኔ በቃ የሰይፈ ነው ማለት ነው። በቃ አደረገው እንደፎከረው አለች ማለት ነው። ስለዚህ እሱ ግን አደርገዋለሁ መተዋለሁ እያላት ነበር ማለት ነው። ከዛም በኋላ በቃ እሱ ደግሞ በጣም ደንግጦ በጣም በቃ እንዴ ህይወቴን በጣም ነው ነፍሴን በጣም እንፈልጋታለሁ። ስለዚህ ነገ ዛሬ ሳቲ እንሂድ በቃ እኔ አንቺን ብዬ ነው ትዳሬን ብዬ ነው እንደዚህ እየተመተው ያለው። ስለዚህ እኔ እዚህ ሀገር መኖር አልፈልግም፣ ቶሎ ወደ ሀገራችን መሄድ አለብን ይላታል። ምን ሆነ ነው ማይክ፣ አንተ ደግሞ ደህና አይደለህ እንዴ? ምንድን ነው እንደዚህ የምትለው ትለዋለች ማለት ነው። እንዴ አንቺ ቆይ እኔ መሞቴን ነው እንዴ የምትጠብቂው ይላታል ማለት ነው።
እናም እሷ ደግሞ በጣም ትናደዳለች በሰይፈ ማለት ነው። ደግሞ ከኤደን ጋር በማታ ሰዓት ሄድና ኤደን ጋር በሩን ክፈችልኝ ይላታል። በሩን ስትከፍተው ሰይፈ ነው። እንዲህ ሰይፈ ምን ሆነህ ነው በዚህ ሰዓት ምን ሆነህ ነው የመጣው? ለምን መጣ ትለዋለች ማለት ነው። እባክሽን አሳድርኝ ይላታል ማለት ነው። ኤደን ከዚህም በፊት ያው የፍቅር ጥያቄ ጠይቋትኝ በጣም ተናዳ አባረረው ነበረ። እናም ስለዚህ አሳድሪኝ እባክሽን በፈጠረሽ በምታምኝ ብሎ ይለምናታል ማለት ነው። እና እንዴት ነው የማሳድርህ ማለት ለምን እንዴት ነው የማሳድርህ ትለዋለች ማለት ነው። እሷም በጣም በቃ በእናትሽ በቃ በምታምኚ ይሻለው ዛሬ በቃ አሳድሪ በቃ ውስጤ ልክ አይደለም ይላታል። ከዛ እሷም ደስ ሳይላት ግን በቃ ያው እሺ ትለዋለች ማለት ነው። ከዛ እንደዛ ይላል ዜና ደግሞ ይሄዳል ማለት ነው። ቤት ሄዶ ከዛም በኋላ እባክህን ዜና ወደ ቤት ተመለስ፣ በቃ ይበቃሃል፣ በጣም ብዙ ተቀጣህ ትለዋለች ማለት ነው። እሱ ደግሞ አይ በቃ ኤደን እኔ አክብሬሽ ነው የመጣው፣ ስለዚህ እኔ አልመለስም፣ በቃኝ፣ እኔ እናቴ ነች የማትቀየርብኝ፣ እሷም መናም ትኖር ማለትም መናም በጣም ያፈቅራታል እና መና እንድትጎዳ አይፈልግም ማለት ነው። ነገር ግን ሰይፈ ራሱ ነው እየተጎዳ ያለው። እናም ደግሞ ሰብለ ደግሞ በጣም ይሄ ስራ ማለትም በጣም እየቆጫት ነው የምታደርገው ነገር። ስለዚህ ብሌን ጋር ሄዳ ምግብ ሰታትኝ እንግዲህ ስራውን አቆማለሁ ስትላትኝ ነው። ከዛም በኋላ በቃ አንገቷን አነቀቻት ማለት ነው። እንቅድ አደረገቻት ሄዳ ማለት ነው። እውነት ለመናገር እንግዲህ በገንዘቧ የምትተማመን ሰው፣ የሰውን ትዳር አፍርሱ ብላ በብር ቀጥራ የምታደርግ ሰው፣ እንዲሁም ደግሞ ያው ሰዎችን ማለት አንድ በአንድ ወንድ ማትረጋጋ ብሌን ማለት ነው። በጣም ብዙ ነገር እየሰራች ነው ማለት ነው። እናም ሰብለን ማንቃት ነበረ። እንዲሁም ደግሞ ማይክ እንግዲህ በሰይፈ ተደብድቧል። የተደበደበበት ምክንያት ደግሞ እሷን የምታስደበድበው ምክንያቱም ሰይፈን ፍቅረኛዋ ነው፣ ግን ወንድሜ ነው ብላ ነው ያስተዋወቀችው ማለት ነው። እናም ወንድሟ እንደሆነ ነው የሚያውቀው ባሏ ማለት ነው። So ስለዚህ ጤነኛም እንዳልሆነ ነው የምታውቀው የሚያውቀው ማለት ነው። ወንድሜ ጤነኛ አይደለም ያመዋል ብላለች ማለት ነው። አብዛኛውን ጊዜ የሆነ የሆነ ነገር ስለሚናገር ስለዚህ ያን ነገር ደግሞ እንትን ብሏል ማለት ነው። ማለት ጤነኛ አይደለም ብለዋለች እና ስለዚህ እሱም ተቀጥቅጧል። ወደ ሀገር እሄዳለሁ እያለ ነው ማለት ነው። እንግዲህ ብሌንም እንግዲህ እያፋጀቻቸው ነው ማለት ነው። Guys, bye bye።